ባለስልጣናቱ ቀርበው ሲያወሩ አያቸዋለሁ። ብዙ ጊዜ ከቤተሰብም ከሌላም ጋር ሆነ ስታይ ብልጽግና ሰዎችና እኛ አንድ ዓለም ላይ ነው ወይ የምንኖረው የሚል ጥያቄ ይጠይቃል ብዙ ሰው። ቀይ ባህርም በር ላይ መውጣት፣ አባይንም የመገደብ ብልጽግና የጀመራቸው አጀንዳዎች አሉ። ሲጨርሳቸው በጣም ደስ ይላል። ማፈን እንደ police state መቆጣጠር ከሆነ ተሞክሮ በኢህአዴግ እሱም ወድቋል፣ አልሆነም። ስለዚህ ያልተሄደበትን መንገድ ነው አሁን መሄድ። ብልጽግና እድሜውን ሊያራዝም የሚችለው እሱን ሞክሮ ነው። ሌሎቹ ተኪዶባቸው ተሞክረዋልና።
ተሞክረዋል። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ወደ እናንተ የሚደርሰውና ከአማረ መኮንን ጋር በመሆን የምናዘጋጀው የአንድ አፍታ ትንታኔ ዝግጅታችን ተጀምሯል። ወቅታዊ ጉዳዮች ላይ ትኩረታችን የምናደርግን የሚሆነው የብልጽግና ፓርቲ ምክር ቤትና እንደዚሁም ደግሞ የህወሓት የደብረ ጽዮኑ ህወሓት ያወጧቸው መግለጫዎች አሉ። በትናንትናው ዕለት ያን መግለጫዎች ተንተርሰን በመግለጫዎቹ የተወሱና መጻኢውን ጊዜ የሚያሳዩ ፍንጮችን እንፈትሻለን። አብራችሁን ቆዩ። አሚጎ እንኳን ደህና መጣ።
እንኳን ደህና ቆዩ።
ዶክተር ደብረጽዮን ገብረ ሚካኤል በትላንትናው ዕለት ከአንድ ሰዓት በላይ የፈጀ እንትን ሰጥተው ነበር፣ መግለጫ ሰጥተው ነበር። መግለጫቸውን የሰጡት 6 ሰዓት ከቀኑ 6 ሰዓት አካባቢ ላይ ነበር። ከአንድ ሰዓት እና ከአንድ ሰዓት በላይ በኋላ ደግሞ ብልጽግና ስብሰባውን የ3 ቀናቱን ስብሰባ አጠናቆ መግለጫ አወጣ። በሁሉም መስክ ድልን አግኝቻለሁ፣ ድልን ተጎናጽፌያለሁ። ነገር ግን አሁን ይህንን ድሌን ለመቀልበስ የመጨረሻ ሙከራ ላይ እያደረጉ ነው በሚል ተናግሯል። በመግለጫው ሰፊ የሆነ መግለጫ ነው። በርካታ ጊዜ ከ5 እና 6 ጊዜ ጠላቶች፣ ጠላቶች፣ ባንዳዎች የሚል ቃላቶችን ተጠቅሟል። የፕሪቶሪያ ስምምነት መፈረሙ እና ለተራዛሚ ጦርነት መጨናገፉ ያስጨነቃቸው ኃይሎች አሁንም አገሪቱን የብጥብጥ ማዕከል ለማድረግ እየሰሩ ነው። በተለይም በተለያዩ አካባቢ የሚገኙ ጽንፈኛ ሲል ነው ብልጽግና የጠራቸው ጽንፈኞችን በመደገፍ አሁንም ሙከራውን እያደረገ ይገኛል። ይሁንና ግን እንደታሰበው እየሄደለት አይደለም ይላል። ምናልባትም ከዚህ ንግግር እንደምንረዳው ብልጽግና የሻዕቢያን መንግስት ለመናገር ይመስላል። የተለያዩ ጽንፈኞችን ማለትም እንደ የኦሮሞ ነጻነት ሰራዊት እንደዚሁም ደግሞ የፋኖ ታጣቂዎችን እየደገፈ አገሪቱን በትርምስ በሁከት ውስጥ ለማዝለቅ እየታተረ ነው የሚል ክስን አሰምቷል። እንደ ፓርቲ ደረጃ ብልጽግና ለመጀመሪያ ጊዜ ይመስለኛል የኤርትራ መንግስት ላይ እንዲህ አይነት ነገር በገደምዳሜ ቢሆንም እንዲህ አይነት ክሶችን ያሰማው። ከዚህ በተጨማሪም በባህር በሩ በቀይ ባህር ጉዳይ አንድ እርምጃ ተራምደናል። ይሄ ከስኬታችን አንድ ምዕራፍ በላይ ተሻግረናል። ይሄ ከስኬታችን አንዱ ነው። የአባይን ጉዳይ በማጠናቀቅ ጂኦግራፊካዊ ቁመናችንን ከፍ አድርገናል የሚልም ነገር አንስቷል። በርከት ያሉ ጉዳዮችን አንስቷል። እኛ ጠርተን ህዝቡንም እናጸዳለን እናጠራለን የሚልም ነገር አንስቷል። ምን ለማለት እንደፈለገ ግልጽ አይደለም። ህዝቡን እናጠራለን ሲል ምን ማለት እንደሆነ ግልጽ አልሆነም። ይሁንና ግን ብልጽግና አሁንም በውስጡ ያሉ አመራሮችን ምናልባትም የውጭ ኃይሎች ማለትም የውጭ የፖለቲካ ኃይሎች ተላላኪ ናቸው ወይም ከነሱ ጋር ይሰራሉ የሚላቸውን አንዳንድ አመራሮቹን ሊያጸዳ ውስጡን ሊያጠራ የሚችልበት እንዳለ ግን ፍንጭ የሰጠ ይመስላል። አንዳንዶች ከመግለጫው በኋላ የሰጧቸውን አስተያየቶች እየተመለከትኩ ነበር። ምናልባትም በቀጣይ የሆነ የሚመጣ ጦርነት እንዳለ የብልጽግና መግለጫ አመላካች ነው የሚል አስተያየታቸውን ሲሰጡ አይቻለሁ። እንዴት አዩ አሚጎ መግለጫውን አጠቃላይ ከይዘት ካቀራረብ አንጻር?
መግቢያው አካባቢ ያለውን ነው ወደ ታች እያጠናከረ የሚሄደው። የፕሪቶሪያውን ስምምነት እንደ ዋና ነገር ወስዶታል። በስም ባይጠቅሳቸውም በንባብ reading between the lines የሚባል አለ። በመሀሉ የምታየው ፋኖ ተነስቷል፣ ኦላ ተነስቷል። ያው ውስጥ ካሉ በጥባጮች የሚላቸው እነሱን ይመስለኛል። ሻዕቢያ ተነስቷል፣ ግብፅ ተነስታለች። ምክንያቱም ታሪካዊ ጠላት የሚለው እሱን ነው። በስም አልጠቀሳቸውም፣ ግን ማን ማለቱ እንደሆነ አዎ በደንብ ያስታውቃል።
ህወሓትንም አንስቷል።
በጣም ረጅሙን እንትን ጠላቶቻችን ቅድም እንዳልከው ባንዳዎች በሚለው ነው በጣም ብዙ ጊዜ ተደጋግሞ የተነሳው። ሳየው ያሳዝናል። የኛ ፖለቲካ መልሶ መላልሶ ከትላንት በስቲያ አካባቢ አንድ እንደዚሁ ፕሮፌሰር ተሻለ ጥበቡ ብዙ ጊዜ የምጠቅሳቸው ናቸው። እሳቸው የጻፉትን የማርክሲዝምን አወዳደቅ ኢትዮጵያ ውስጥ ለትንሽ ጊዜ ብልጭ ብሎ የወደቀ ርዕዮተ ዓለም አንስተው የሚተነትኑበት አንድ article አላቸው ጦማር። እዛ ላይ የሚያስገርመው ነገር ይህንኑ እያየሁ ነበረ። እንዴት ደርግ መኢሶን፣ መኢሶ ኢህአፓን፣ ኢህአፓ ተመልሶ መኢሶን፣ ከዛ ደርግን እንዲሁ ነበር የሚጠራሩት። ባንዳ ይለዋል አንደኛው፣ አንደኛው ፋሽስት ይለዋል፣ ያኛው አባት ፋሽስት ይለዋል፣ ይሄኛው ግልገል ፋሽስት ይለዋል። ትንንሽ ልጆች ስለሆኑ መሰለኝ አናርኪስት ይለዋል፣ አናርኮ ፋሽስት ይባባላሉ። ባንዳ በቃ በአጠቃላይ ባንዳ ነው። እና በቃ ይሄ ከዚህ አይጠራም ወይ ፖለቲካ የሚለውን አሳይቶኛል። ፖለቲካችን እንግዲህ 70 ዓመት ምናምን ሊሆነው ነው መሰለኝ በዚሁ መምጣታችን የሚያስገርም ነው። ቃላት እንኳን አልለወጥንም ለማለት ነው። በጣም ብዙ ጊዜ ተደጋግሞ ስላየሁት ነው። አንደኛ እሱ ነው። ፕሪቶሪያው ስምምነት እርግጥ ነው ጦርነት አቁሟል። ብልጽግና TPLF ም መመስገን አለባቸው ጦርነት በማቆማቸው። ተጨማሪ ውድመት፣ ተጨማሪ መቶ ሺዎችን ህይወት ማጣት፣ መቀጠፍ፣ ተጨማሪ millions መሰደድ ለጊዜው አቁሟልና ማንም የሚክደው የለም። ግን በመቆሙ የተበሳጩ አይደለም መባል ያለበት ነገርየው በመቆሙ ሳይሆን process ኡ ነው ችግር የነበረበት በእኔ እምነት ማለት ነው። አቋቋሙ ሁሉንም ባለድርሻ አካላት ያሳተፈ አልነበረም። ከድሮ ስንታቸው የነበረ ነው። እዛው የሚያደራድሩ ሰዎች አሜሪካኖቹም ምኖቹም ከዛው የዛኑ ጊዜ ሲናገሩት ነበር። This not inclusive process አይደለም። Inclusive ያልሆነ process፣ ሁሉን አካታች ያልሆነ መልሶ መደናቀፉ አይቀርም የሆነ ቦታ። አሁን ብልጽግና መማር ካለበት እሰየው ነው፣ ይጨበጨብለታል፣ ስላቆመ ይመሰገናል። TPLF ም እንደዛው። ግን ትምህርት መወሰድ ካለበት ከዚህ
ያን ስምምነት ግን ባለማስፈጸማቸው ደግሞ ሁለቱም ሊወቀሱ ይገባል።
እሱ ደግሞ ሌላ ነው። እሱ እንዳውም ቀጣይ implementation የምንባለው እዚህ process ኡ ላይ ራሱ የውይይቱ ላይ ፕሪቶሪያ ላይ የተደረገው ስምምነት፣ ቀጥሎም ኬንያ ላይ የተደረገው ላይ ቀድሞ ብዙ ሰዎች ሲጮሁ የነበሩት እባካችሁ ሁሉንም አካላት እዛ ላይ የተሳተፉ አካላት abandon አታድርጉ፣ አንድ ጊዜ መራገፍ የለባቸውም። በአንድም ሆነ ተጠያቂም ቢሆን ለድሉም ቢሆን አይደለም የኤርትራ ሰራዊት ያደረገውን ሚና ጀነራል ባጫ ደበሌም ጠቅላይ ሚኒስትሩም በፓርላማ ቀርቦ ተናግሯል። አይደለም ጦርነቱ ላይ የኢትዮጵያን ወታደር እንዴት እንደተቀበለ እዛ ሄዶ ከዛ በኋላ በተባበሩት መንግስታት የሰብአዊ መብት ኮሚሽን ክስ ቀርቦበታል። በተደጋጋሚ የኤርትራም ሰራዊት ሁለት ጎን አለው ማለት ነው። ኢትዮጵያን የደገፈበት አለ፣ የቀረበበት ክስ አለ። ፋኖ እንደ ምንድን ነው ጣምራ ኃይል ነው እንዲ ይሄ አንድ ላይ ተሰባስበው ከቆሙ ከፌዴራል መንግስት ጋር ቆሞ ከመከላከያ ጋር ቆሞ የተሳተፈ ነው። እዛ ላይ የአማራ ክልልም በመከላከልም ሰው የሚያስታውሰው እንደዛ ነው። ወደዚህ ወደ አላማጣ ሲሸሽ የነበረው ሲወጣ የነበረው ከመቀሌ ሰራዊት አላማጣ ላይ ሲደርስ ኮረም አካባቢ ይመስለኛል ጥቃት ደርሶበት ሲበታተን የአማራ ልዩ ኃይል ከዛ ወደ ታች ሲመጣ ደግሞ ወደ ወሎ እየሄደ ሲመጣ ተፋልሟል። መፋለሙ ብቻ ሳይሆን ወዶ ሳይሆን በዞን ደረጃ ሰሜን ጎንደር፣ ደቡብ ጎንደር እየተባለ ጥሪ ተደርጎ ነው የያዝከውን መሳሪያ ውጣና ተሳለፍ ተብሏል። ያን ካለክ በኋላ ባለድርሻ ነው በቃ ገብቷል። በወዶም ይግባ ጥሪ ደግሞ ካረክለት official ጥሪ ነው ገብቷል። አሁን ቢሆን ጥሩ ነበር፣ ባይሆን ጥሩ ነበር፣ አልፏል።
ግን እዛ ላይ በተሰራ ስራ ተሳትፏል። ከተሳተፈ የሰላም ስምምነቱም አካል መሆን አለበት። ሲያልቅ ዝም ብለህ እርግፍ አድርገህ መጥቶ መሆን የለበትም። ኤርትራ እርግፍ አድርገህ መጥተዋት መሆን የለባትም። የሆነ framework አቅርበህ ዋና ተደራዳሪዎች ጦርነቱ የሚያደርጉት ሁለቱ ዋና ተደራዳሪዎች ይሆንና የኤርትራና ፋኖ የተሳተፉበትስ ጉዳያቸው ውስጥ ጥያቄያቸው ምንድን ነበረ? እዛ አካባቢ የአማራ ሕዝብ ጥያቄ፣ ኤርትራ ደግሞ ምንድን ነው የምትፈልገው የሚለውን አንድ ላይ ለምን ጦርነት ቆሟል? ጦርነት ከቆመ በኋላ 10 ወርም ይፍጅ ጦርነት አቁማለሁ ብለህ ወስነህ 5 ወርም ይፍጅ ይህን process ማስኬድና ውጤቱን ማየት፣ ከዛ በኋላ አልፈልግም ብሎ ከወጣ አሳትፌው ነበረ እምቢ ብሎ ወጣ በማለት ትችላለህ። ባልተሳተፉበት ሁኔታ ግን ያን ማድረግ አትችልም። ስለዚህ መግለጫው ላይ በፕሪቶሪያው ስምምነት የፕሪቶሪያው ስምምነት አካታች ባለመሆኑ ትምህርት ወስደንበታል ነው መባል ያለበት። አካታች ባለመሆኑ ችግር ፈጥሯል። ካካተትካቸው በኋላ የሚጠይቁት ጥያቄ ተግባራዊም ሊሆን የማይችል፣ ለምሳሌ TPLF ሙሉ ለሙሉ ይጥፋ ይላል እንትና ሻዕቢያ፣ ተግባራዊ ሊሆን አይችልም ብለህ በቃ አልቀበለውም ያንተ ጥያቄ ልትል ትችላለህ።
ሻዕቢያ፣
ግን participatory መሆን አለበት፣ አሳታፊ መሆን አለበት process ኡ። ፋኖ ጥያቄ አሁን ይሰጠኝ ወልቃይት ምናምን ሊል ይችላል። አሁን ተግባራዊ ማድረግ አልችልም process አለው ብለህ ልታስተናግድ ትችላለህ። በዛ መልኩ አንድ ጠረጴዛ ላይ ግን መምጣት ነበረባቸው። ስለዚህ ከትምህርት ከተወሰደ እንደሱ ነው መወሰድ ያለበት። ከዛ ቀጥሎ የመጡ ነገሮች ናቸው። አሁን ባንዳ የሚባለው ምን የሚባለው በተለይ በሰሜኑ በኩል የሻዕቢያና የፋኖ ይደገፋል ነው አይደል? በሻዕቢያ ተብሎ የሚከሰሰው፣ በመሳሪያም በምን የሚከሰሰው የፕሪቶሪያው ስምምነት የፈጠረው አለመተማመን የወለዳቸው ናቸው እነዚህ ነገሮች በአጠቃላይ ከዛ በኋላ የመጡት process ኦች እና እንደፈለክ በባንዳ ብታስቀምጠው ምናምን ስሩን የተነሳበትን ጉዳይ ካሁን በኋላ እንደማይደገም አድርገህ መቅጨት አለብህ። ስለዚህ problem ኡን identify ለማድረግ፣ ችግሩን identify ለማድረግ ለ wrong solution ወይም ወደ ተሳሳተ ትንታኔ እንዳይወስድ ነው። ስለዚህ inclusive አለመሆኑ መታመን አለበት ያኛው። ከዛ በኋላ የመጣው ጣጣም ለዛ ነው። አሁንም እሱ ነገር ቀጥሏል። TPLF አንድ TPLF አለ፣ ከመንግስት ጋር የሚወግን TPLF አለ። ፋኖም እንደዛ ተብሎ ይጠራል። አንዱ ይከሰሳል፣ ከመንግስት ጋር ይሰራል አንዱ። ይሄ በሙሉ ባለፈው ጊዜ ነግሬሃለሁ። የኢትዮጵያ መሰረታዊ የኢትዮጵያ የፖለቲካ ችግሮች ከሚባሉት አንደኛው እኔ የኢትዮጵያ ጉዳይ ላይ አልተሳተፍኩም፣ መልኬ አይታይም። ኢትዮጵያ ፌዴሬሽን ውስጥ ኢትዮጵያ ውስጥ ከፈለክ በባህል ጥራው፣ ከፈለክ በቋንቋ ጥራው፣ ከፈለክ በሃይማኖት ጥራው፣ የለሁበትም። እቺ ኢትዮጵያ include አላረገችኝም እኔ የሚል ጥያቄ አለ። ወደድክም ጠላህም ምድር ላይ መሬት ላይ ያለ ጥያቄ ነው። እሱ መስተናገድ አለበት። ሳይስተናገድ ሁልጊዜ እየፈነዳ ነው የሚሄደው። የእንትኑ ጽንፍ ሲይዝ ትገረዋለህ። የብሔር ጥያቄ የሚሆን ሃይማኖት ጥያቄ ጽንፈኝነትን ሲይዝ እየገራ ግን መስተናገድ አለበት። አሁን ይሄን መሰረታዊ የፖለቲካ ጥያቄ አሁንም ችግር ሆኖ አየዋለሁ። መግለጫው ላይም እንደዚሁ ያልተካተቱን ሰዎች ይፈረጃሉ። ድሮም እንደዛ ነው። እነዚያ ያልተካተቱ ሰዎች ደግሞ እኔ አሁን ያለችው ኢትዮጵያ የኔን ጥያቄ አላየችልኝም፣ የስልጣን ተካፋይ አይደለሁም፣ ተሰድጃለሁ፣ እንትን ብያለሁ፣ ህገ መንግስቱ አያቀኝም። እነዚህ ጥያቄዎች አሉ ምድር ላይ እየፈታሃቸው ነው መሄድ ያለብህ። አሁንም ቢሆን ከዚሁ አልወጣንም። Inclusive የፕሪቶሪያው ስምምነት ብቻ ሳይሆን አጠቃላይ የኢትዮጵያ እንትን ነው፣ ይሄ ችግር ነው። የኢትዮጵያ የፖለቲካ ከሚባሉት የመሰረታዊ ከሚባሉት ችግር አንደኛው ሶስት ናቸው ብያለሁ ከዚህ በፊት አጥኚዎች እንደሚሉት አንደኛው inclusivity ነው፣
አካታችነት
አካታችነት ነው። ሁለተኛው አንድነቱ የጠነከረ አይደለም፣ እዛ ላይ አልተሰራ የሚለው ነው። ሌላው autonomy ነው። የኔ ጉዳይ ልወስን በራሴ፣ በኋላ self determination የሚሉት የኔ ጉዳይ ልወስን በራሴ፣ መንግስት ከዚህ በላይ ስልጣኑ በላይ ማዕከላዊ መንግስት አይንካኝ። ይሄ የዛሬ ጥያቄ እንዳይመስል ከአክሱም ጀምሮ የነበረ ነው። ማስገበር ሄዶ ማስገበር ሲያምፁ ማስገበር ከዛ ጊዜ የጀመረ ነው። ኃይለሥላሴ የሳቱት እሱን ነው።
እነ ራስ ኃይሉ ምናምን ሲያስገብሩ እነ ደጃች ባልቻ limit አለው። Region ኦች፣ ክልሎች፣ ጠቅላይ ግዛቶች በላቸው አስተዳዳሪ አላቸው። ማዕከላዊ መንግስት አስተዳዳሪ አለው። ሁለቱ share የሚያደርጉት ሁልጊዜ በኢትዮጵያ ታሪክ power አለ። እዚህ ግብር መሰብሰብ ላይ አልገባብህም፣ ለእኔ ግን የምትከፍለው አለ ተብሎ ግብር ይሰጣል፣ ይመለምላል። የራሱን የራሱ ethnic background አለው። ከዛ ማዕከላዊ መንግስቱ over ሄዶ ሲገባበት ያምጻል። Ethnic group ኡን ይዞ የኢትዮጵያ ታሪክ ይሄ ነው። ከዛ ለማስገበር ይኬዳል። ያንን ያመፀ በሙሉ ታሪካችን እንደዛ ነው ብታየው። ይሄንን ነው አሁንም ጥያቄው እዚሁ ላይ ነው ያለው። ስለዚህ አጥኚዎቹ centrifugal ና centripetal force ይሉታል፣ ፊዚክስ ላይ ያለ ነው። ወደ ማዕከሉ፣ ወደ ኢትዮጵያ ማዕከል የመሰብሰብና ከዛ ለመውጣት የሚደረግ ትግል ነው የኢትዮጵያ ታሪክ መለያው ማለት ነው።
የመሰብሰብ
እና እሱ እስካሁን ድረስ መዝለቁ ያሳዝናል። Inclusive ማድረግ የኢትዮጵያን ችግር ይፈታል። ሁሉንም መሰብሰብ፣ የሁሉም ጥያቄ ሁልጊዜ እኔ ተገለልኩ ወይም በስልጣኔ ትግራይ ላይ እንዳለው በእንትን በክልላዊ ስልጣኔ ተገባብኝ፣ እሱ ላይ ነው ድርድር የሚካሄደው። አንደኛው እሱ ነው። ሁለተኛ ችግሮቹን ከዘረዘረ በኋላ፣ ቅድም ያልካቸውን ጠላቶች ካላቸው በኋላ፣ ስኬት ካለ በኋላ የኑሮ ውድነት እንደ አንድ ነገር ተነስቷል። እንደ ዋና ነገር መነሳት አለበት እላለሁ እኔ። ሆነም ቀረም ፖለቲካውም እዛው ላይ የሚንደፋደፍ ይመስለኛል። የኢኮኖሚ ጥያቄዎች አሉበት። አንድ መልኩ እሱ ነው እና የኑሮ ውድነት እንደ real problem ብልጽግና ማየት አለበት። መሬት ላይ እንዳለ ሁልጊዜ የምለው ነገር አለ። ቀላል ችግር አይደለም የኑሮ ውድነት ኢትዮጵያ ውስጥ አሁን በጣም ከባድ ችግር ነው። በየቀኑ የምናየው ነገር ነው። አስቀምጧል እፈታለሁ ብሎ እሰየው ነው። በዛ መልኩ አለ ብሎ ማመኑን በመጀመሪያ እንደ ትልቅ እርምጃ ነው የምወስደው። ከብልጽግና ያለኝ ጠብ እኔ ሁልጊዜ እንደምለው ነው። ይሄ ነገር እንደሌለ እርሱት አይነት ነገር አለው ብልጽግና። ችግሩ መሬት ላይ ያለ ሆኖ እገታ አለ ሲባሉ ባለስልጣናት ቀርበው የሚናገሩት ሌላ ነገር ነው። እኛ ጋር አልመጣም እገታ የሚል real በየቤቱ ሰው እያወቀው ዘመድህ ታግቶ ወይም ደግሞ በአካባቢህ ብር አዋተህ ለእገታ ሰዎች ያለፉበትን ሁኔታ መጥተው እየነገሩ የታገቱ ጓደኞችህ 2 ወር 3 ወር በባዶ እግራቸው ምንም ሳይበሉ እንዴት እንደሆነ መጥተው እየነገሩህ በቴሌቪዥን የሚክድህ ከሆነ መንግስት የኔ አስተዳዳሪ ነው ብለህ እንትን ለማለት ወይም የህዝቡን ችግር ይመለከታል ለማለት ያስቸግራል። እና የኑሮ ውድነትም ላይ እንደዛ ነው። ባለስልጣናቱ ቀርበው ሲያወሩ አያቸዋለሁ። ብዙ ጊዜ ከቤተሰብም ከሌላም ጋር ሆነ ስታይ ብልጽግና ሰዎችና እኛ አንድ ዓለም ላይ ነው ወይ የምንኖረው የሚል ጥያቄ ይጠይቃል ብዙ ሰው። አይ እያዩት አይደለም ችግሩን። እና እዚህ ላይ ስኬት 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 ስለሚል መግለጫው ላይ አለ፣ የኑሮ ውድነት አለ። አሁንም እሱ ላይ መስራት ያስፈልጋል። ቀይ ባህር፣ አባይ ስኬት ተብለው ከተጠሩት ነገሮች ውስጥ ቀይ ባህር ተጠርቷል። የቀይ ባህርን አጀንዳ አንድ አራምደነዋል ወደፊት። አባይም ተጠርቷል። እሰየው ነው። የሚጨረስ ከሆነ አልቋል። በቅርብ ጊዜ የጎበኙ ሰዎች እንደነገሩኝ ከሆነ የምረቃት ሽርጉድ ነው አሁን እየተካሄደ ያለው የሚል
መስከረም እስከ መጨረሻ ላይ እንመረቃል ተብሏል።
Physically ሄዶ የጎበኙ ሰዎችም እንደዛ ብለዋል። Intergenerational project ነው። ባለፈው ጊዜ ትራምፕ በነገራችን ላይ አባይን ከጨረሰ አሁን የብልጽግና መንግስትና ካስመረቀ አንድ ጥሩ ታሪክ ነው ለብልጽግና። ግን የአባይ ጉዳይ ከዛ በፊት ምን ብዬ ነበረ? ትራምፕ በአሜሪካ stupidly ምናምን ብለው በሰጠችው ገንዘብ ነው ምናምን ሲል መንግስት ይሄንን ወጥቶ ይግለጽ፣ ምክንያቱም አባይ የይቻላል መንፈስ የመንፈስ ለውጥ ኢትዮጵያ ላይ ለማሳረፍ የታቀደ ፕሮጀክት ነው። ካለ ውጭ እርዳታ ትልቅ ነገር ኢትዮጵያን መስራት ይችላሉ።
በተዘዋዋሪ የቅኝ ግዛትን አስተሳሰብ፣ ቅኝ ገዢዎች ይሄ barbaric ያልሰለጠነ አረመኔ ህዝብ ስለሆነ ልናሰለጥን መጣን አይደል የሚሉት። አይ እናንተ ምንም ሳትኖሩበት በራሳችን ኪስ modern የሆነ ነገር፣ እንዳውም በዓለም ላይ ታዳሽ ኃይል እንደ ፀሐይ እንደ ምናምን እንደ አዲስ እየተሰራባቸው ያላቸው ከ climate change ጋር አስመልክቶ እየተሰራባቸው ስለሆነ በጣም ምርጥ ነገር በኢትዮጵያ ልጆች በራሳቸው ኪስ መሰራት ይቻላል የሚለውን ትምህርት ለማስተላለፍ ነው የታቀደው ብያለሁ። ከዛ ውጪ አሁን ብልጽግና ያነሳው አባይን ማጠናቀቃችን የሚለው የሚነግርህ ነገር አንዳንድ ነገሮች በዚሁ ለማስተላለፍ የምፈልገው ቀይ ባህርም በር ላይ መውጣት አባይንም የመገደብ ብልጽግና የጀመራቸው አጀንዳዎች አሉ። ሲጨርሳቸው በጣም ደስ ይላል። አንድ እርምጃ ማስኬዱም ጥሩ ነው። ግን የሚነግርህ ነገር ምንድን ነው? ይሄ ትምህርቱ ለኢትዮጵያውያን ከተባለ አንዳንድ ነገሮች beyond the incumbent government ናቸው። አንዳንድ ነገሮች ለህዝብ ዘላቂ ለሆነ ህዝብ ዘላቂ ለሆነ አገር ነው የሚታቀሉት። አሁን ማርክሲዝም ስለተከተልክ አሁን ካፒታሊዝም ስለዞርክ የሚመጣ መንግስት በዚህ በዚህ ሲገላበጥ የማይሸራረፉ ፕሮጀክቶች አሉ ሀገራዊ ስለሆኑ። አባይ አንዱ ነው። አንዱ ምልክቱ እሱ ነው። ቅድም ካልኩት የይቻላል መንፈስ ውጪ ንጉሱን መንግስቱ አንቆ ቢገልም መንግስቱ TPLF ኢህአዲግ በ17 በተራዘመ ጦርነት ቢያስወግድም ብልጽግና ሰዎች TPLF መር የሆነውን ኢህአዲግ ቀይረን አባረነዋል። እሱን ሌላ ደግሞ መደመር የሚባል አለን ፍልስፍና ወደ ብልጽግና የምናመራበት ብለው ቢያባረሩም በአራቱም ያልተቋረጠ ፕሮጀክት ነው አባይ። ምንድን ነው የሚነግርህ? ከ monarchy ጋር ንጉሳዊ ስርዓት ጋር የተጣላ መንግስቱ ሊገድበው ሞክሯል አባይን። ስራው ግን ጥናቱ የተካሄደው በኃይለ ሥላሴ ነው። የመጀመሪያው ጥናት የተካሄደው መንግስቱ በዛ ውጥረት ውስጥ ሲያፈላልግ ነበር እንዴት አባይን መገደብ እንዳለበት። የኃይለ ሥላሴ ነው ብሎ አልጣለው። መለስ ዜናዊ የኃይለ ሥላሴን ፕሮጀክት ከእንትን ላይ አውርዶ ያስጠኑትን ፕሮጀክት ከ shelf ላይ አውርዶ ከተደበቀበት መሰረቱን ጥሏል። አሁን አብይ የሚጨርሰው ከሆነ በአብይ ተጠናቀቀ ማለት ነው። በኃይለ ሥላሴ የተጀመረ ነገር በአብይ ተጠናቀቀ ማለት ነው። ወደ ታች ከሄድክ ደግሞ የሚያስገርምህ አጼ ዳዊት በ14 በ13ኛ ክፍለ ዘመን ኢትዮጵያን ወደ ኢየሩሳሌም ክርስቲያኖች ለመሳለም ሲሄዱ ግብፅ በሙስሊም እንትኖች ከተያዘች በኋላ ለማለፍ ችግር ሆኖባቸው ነበርና ያስፈራራ ነበር። አጼ ዳዊት አባይን ገድባለሁ እያለ የጻፋቸው ደብዳቤዎች አሉ። ልቀቁ የያዛችኋቸውን ክርስቲያኖች፣ አለበለዚያ አባይን እገድባለሁ። ስለዚህ dream ኡ 13ኛ ምናምን ከዛም በፊት ሊሆን ይችላል የነበረን dream ነው። አሁን አብይ ከጨረሰ አንዳንድ ነገሮች ዘመናት ቢያልፉም አንድ መንግስት መጥቶ ሌላ መንግስት ቢቀየርም ዘላቂ የሆኑ ነገሮች አሉ፣ ሀገራዊ የሆኑ ነገሮች። ይሄ መታሰብ አለበት። አሁን ብልጽግና ቀይ ባህርን አነሳው አባይን እጨርሳለሁ ሲል ዘመን የተሻገሩ ነገሮችን ቀይ ባህርም እንደዛው ነው። ሰርጸ ድንግልን ጠይቅ። ሰርጸ ድንግል ቱርኮች እዛ አካባቢ ከፖርቹጋል ጋር በነበራቸው ጠብ ከዛ ከኢማም አህመድ ጋር ክርስቲያኑ መንግስት ገላውዲዮስ በኋላ ገላውዲዮስ እንትን ካለ በኋላ ተጠግተው ያንን ቦታ ሊይዙ ሲሉ ነው መጀመሪያ ለማስለቀቅ ቀይ ባህር ሊይዙብን ነው እንደ ብለው ሰርጸ ድንግል ያሰበው። በተከታታይ መንግስታት ቴዎድሮስ፣ ዮሐንስ በወራሴ ዘመን ይሄ ምንድን ነው በመሳፍንት ዘመነ መሳፍንት በሚባለው ጊዜ እንኳን ጎልተው የሚወጡ እነ አሊ ራስ አሊ ሀሳብ አላቸው ሁልጊዜ ይያዛል ያ የሚል።
ስለዚህ ያን ተንከባሎ የመጣ ነገር ነው ቀይ ባህርን አሁን ያነሳው። እንዴት ይፈጸማል ምናምን አይደለም ሀሳቡ ጭንቅላት ውስጥ ግን በየመንግስታቱ የነበረ ነው። እና እነዚህን ነገሮች እንለይ፣ እንደ ህዝብም እንደ መንግስትም አንዳንድ ነገሮች ከዚህ አሁን ካለው መንግስት የሚሻገሩ ናቸው። ዘላቂ የሀገር ጥቅም፣ ዘላቂ የህዝብ ጥቅም። ይሄኛው መንግስት ሊያልፍ ይችላል፣ በሌላ ይተካል። ንጉሳዊ አልፎ ወታደራዊ ይተካል፣ ወታደራዊ አልፎ እንደዛ እያለ ግን ፕሮጀክቱ ቀጥሏል ለማለት ነው። ከዛ አንጻር የሚያጠናቀቀው ከሆነ የነዛን የትውልድ በቅብብሎሽ ያቆያቸውን ፕሮጀክቶች ፈጸመ ማለት ነው። ብልጽግና በዛ ነው የሚወሳው እንጂ አዲስ የብልጽግና ፕሮጀክት አለ የዘመን ዘመናትን ያስቆጠረ ነው። ህዝብ እንደ መጨረሻ ህዝብ እናጠራለን ብለሃል አንተ። እኛም እንጠራለን፣ ህዝብ እናጠራለን። Vague ነው term ኡ።
ያው መግለጫ ላይ ያለ ቃል ነው።
አዎ vague ነው፣ ግልጽ አይደለም። ግን ይሄ securitize እናረጋለን አገሪቷን ከሆነ አስቸጋሪ ነው ማለት police state የሚባሉ አሉ፣ እንደ North Korea አይነት። አሁን ብልጽግና መገንዘብ ያለበት ምንድን ነው? ወታደራዊ መንግስት ተሞክሮ ከሽፏል ኢትዮጵያ ውስጥ። Monarchy፣ ንጉሳዊ አገዛዝ ከሽፏል፣ ወርዷል። በቃ መሬት ላይ ያለ ነገርና ብመኘው ብለህ የምትለው ነገር ሌላ ናቸው። መሬት ላይ ያለውን ነው የምናወራው። የኢህአዴግ መንግስት ብዙ ችግሮች ነበሩበት፣ ግን በቅርጽ አኳያ ወይም ደግሞ በ ideology አኳያ ፌዴራሊዝም ላይ ባለው ምልከታ በእኔ እምነት ልዩነቱን በጣም በማራገብ ልዩነትን ያራግባል። አንድነት የሚባለው ቃል የተጠላ፣ በዓለም ታሪክ በእርግጠኝነት አንድነት የሚለው negative ትርጉም ያለው ኢትዮጵያ ውስጥ ይመስለኛል። ሌላው አገር unity ትልቅ ነው ምልክቱ። እዚህ ጋር ግን እንደ ጨፍላቂነት ተወስዷል። አንድነት ማለት አንድ አይነትነት ወደሚለው uniformity እና unity መለየት አስቸጋሪ ነው ኢትዮጵያ ውስጥ። አንድ ምናምን ካልከው አይ ሊጨፈልቀኝ ነው ምናምን ነው የሚለው፣ ከ uniformity ጋር ይምታታል። እና እሱን ባለማጠናከሩ ሌሎችም በጣም ብዙ ችግሮች አሉ። መዘርዘር አስቸጋሪ ነው እንደ አንድ መንግስት ስትገመግመው። ግን እሱም ህዝብ አመፅ ተነስቶ እንትን ብሏል። አሁን ብልጽግና ከዛ እዛው ላይ ኢህአዴግ በማፈን ነው የሚታወቀው። ሚዲያ በማፈን ወይ ከሀገር ይሰደዳል ሰው፣ ወይ እስር ቤት ይገባል፣ ወይ ተስፋ አስቆርጠውት ዝም ብሎ ቁጭ ይላልና ይሄ የሀሳብን በነጻነት መግለጽ ጥያቄ በዋንነት ዲሞክራሲ የሀሳብን በነጻነት መግለጽ ነበር በኢህአዴግ ጊዜ። አሁን እነሱም ነገሮች ተሞክረዋል። ለብልጽግና መናገር የምፈልገው እሱ ነው። ማፈን ከሆነ ሀሳቡ ህዝብ እናጠራለን የሚለው ሀሳቡ አልገባኝም። ማፈን እንደ police state መቆጣጠር ከሆነ ተሞክሮ በኢህአዴግ እሱም ወድቋል፣ አልሆነም። ስለዚህ ያልተሄደበትን መንገድ ነው አሁን መሄድ ዲሞክራሲያዊ ማድረግ ነው። እውነተኛ ዲሞክራሲ ማድረግ ነው፣ የይስሙላ ሳይሆን። ከዛ ሀሳብ እንዲሸራሸር vent እንዲያደርግ frustration እንዲናፈስ ማድረግ ነው። ያልተባለ ነገር የለም ኢትዮጵያ ውስጥ የሚቀር ነገር ያለ አይመስለኝም። አንድ አለማየሁ ዋሴ መሰሉኝ መጽሐፋቸውን እኚህ ዝጎራ የሚለው መጽሐፍ የጻፉት አንዴ ንግግር ሲያደርጉ እውነታቸውን ነው ብያለሁኝ። ያልተሞከረ ነገር የለም ኢትዮጵያ ውስጥ በስድብም ደረጃ አንዱ አንዱን በማንጓጠጥም ደረጃ አገር ለመፈርከስ በቃ በመሄድ ደረጃ ምን የተሞከረ ነገር ያልተሞከረ የቀረ ነገር ያለ አይመስል እና ምን እንደሚፈራ አላቅም። ካሁን በኋላ ሁሉም ነገር ተብሏል እና ማፈን ከሆነ ትክክል አይደለም፣ ተሞክሮ አልተሳካም። ስለዚህ ሌላኛውን መንገድ ነው አሁን መሞከር። አንዳንዶች ምን ይላሉ? ከተማሪው ጊዜ ጀምሮ በነገራችን ላይ ይህንን መደመር መጽሐፍ ላይ ያነበብኩት ይመስለኛል። ሁለተኛ ይሁን የመጀመሪያው ላይ መደመር ላይ የመጀመሪያው መደመር ላይ በተማሪዎች ጊዜ የተነሳው ጥያቄዎች ሶስት ነበሩ ይላል። መሬት ላራሹ ነው ይላል አንደኛው። አንደኛው የብሔር ጥያቄ ነው፣ የብሔሮች እኩልነት ጥያቄ ነው። ሶስተኛው ህዝባዊ መንግስት ይቋቋም ነው ይላል።
ህዝባዊ መንግስት ሲቋቋም
አዎ፣ ስለዚህ more or less የተሟላ ባይሆንም የመሬትን ጥያቄ በመንግስቱ ጊዜ ተመልሷል። የብሔር ጥያቄ ኢህአዴግ በዋነኝነት መታገያ አድርጎትም በኋላም አገሪቱን አዋቅሮበታል። ህገ መንግስቱም እሱን ነው የሚሸተው፣ ተሰርቶበታል፣ ተመልሷል። ሙሉ ለሙሉ ሊመለስ አይችልም፣ ግን ተኪዶበታል። ህዝባዊ መንግስት ይቀራል። ህዝባዊ መንግስት ማለት ዲሞክራሲያዊ መንግስት ማለት ነው። አሁን ያልተሄደበት መንገድ እሱ ነው። እሱን ሞክሮ ነው ብልጽግና እድሜውን ሊያራዝም የሚችለው፣ እሱን ሞክሮ ነው። ሌሎቹ ተኪዶባቸው ተሞክረዋል እና እሱ ላይ ነው እንጂ ህዝብ እናጠራለን ማፈን እንዳይሆን ብዬ ነው።
ተሞክረዋል። አሻሚ word ነው፣ ብዙም ግልጽ የሆነ አይደለም። አዎ እንግዲህ የብልጽግና መግለጫ እንግዲህ ብዙ ነገሮች የታጨቁበት ነው። ላለፉት 3 ቀናት ነው ጉባኤውን ሲያደርግ የነበረው። የፓርቲው ምክር ቤት ጉባኤውን አድርጓል። እንግዲህ በርከት ያሉ ሀሳቦችን፣ ውሳኔዎችን፣ የመፍትሄ ሀሳብ ያለውንም ስኬቴንም ያለውንም ስጋቴንም ያለውንም አጋርቷል። እኛም እንግዲህ ከብልጽግና ጓዳ የተሰሙትን መረጃዎች ራሱ ከብልጽግና አንደበት የወጣውን መግለጫ ተንተርሰን እንግዲህ እነዛን ለመፈተሽ ሞክረናል። አሚጎ እንግዲህ የዛሬውን እዚህ ላይ እንቋጭ። የተወደዳችሁ የአንድ አፍታ ቤተሰቦች እንግዲህ የዛሬው አንድ አፍታ ትንታኔ ዝግጅታችን ይህን ይመስል ነበር። አማረ መኮንንና ዘሩባቤል አለማየሁ ነበር። መልካም ቆይታ።